ሰላም ጤና ይስጥልን ውድ የይሁዳ ሾው ቤተሰቦች፣ ይህ በሰሊሆም ዩቲዩብ ቻናል ተዘጋጅቶ ወደ እናንተ የሚቀርበው ሳምንታዊ የይሁዳ ሾው ፕሮግራማችን ነው። እንግዲህ በዛሬው ፕሮግራማችን ደግሞ በ1954 ዓመተ ምህረት በአማረ ማሞ ተተርጉሞ በወንጌላዊት ቤተክርስቲያን መካነ ኢየሱስ የምስራች ድምጽ መገናኛ ብዙሃን ዘዴዎች ለህትመት የበቃውና ለንባብ የወጣውን ቆየት ያለውን ካታካምቡ ሰማዕት የተሰኘው መጽሐፍ ወደ እናንተ ይዘንላችሁ ቀርበናል። እንግዲህ ይህንን መጽሐፍና በዚህ መጽሐፍ ዙሪያ ላይ በዚያን ጊዜ የነበሩትን ነገሮች ሀሳብና አስተያየት እንዲሰጡልን ወደ ፕሮግራማችን የጋበዝናቸው በአገልግሎታቸው በጣም የምንወዳቸው፣ ብዙ የተባረክንባቸው፣ እኔም በግሌ በደንብ የተጠቀምኩባቸውና የምወዳቸው ፓስተር በቀለ ወልደ ኪዳን በመካከላችን አሉ። አብራችሁን ቆዩ። ፓስተር እንኳን በደህና መጡ። እንዴት ኖት? ጤንነት እንደማየት ዛሬም ብርቱ ኖት። አዎ physically በደንብ ጥንካሬው ምናምን። እኔ በግሌ በጣም ነው የምወዱት። በመጽሐፎትን ቆየት ቢልም አንብቤ ያለው ብዙ ተጠቅሜ ያለው ትምህርቶችዎትንም ብዙ እንሰማለሁ እና በግሌ በጣም የምወዱትና ብዙ ነገር ሳስብ በቃ አይምሮዬ ላይ እንደ ምሳሌ እውነት በእግዚአብሔር ፊት እንግዲህ እንደ ምሳሌ ከማያቸው ሰዎች እንግዲህ አንዱ እርሶ ኖትና ደስ ብሎኛል ከእርሶ ጋር ይሄን ፕሮግራም
ደስ ብሎኛል። ባትወደኝ ኖሮ ነበር የሚገርመኝ። ለምን አለመውደድ ስለማይፈቀድልን ማለት ነው።
እውነት ነው
ባታውቀኝም እንኳን እኔም አላውቅም።
እውነት ነው።
የተገናኘ ነው።
እውነት ነው።
መውደድ ብቻ ነው እኛ የተፈቀደልን ማንንም።
እውነት ነው። እውነት ነው።
እና እንደምትወደኝ አምናለሁ፣ አውቃለሁ፣ አምናለሁ። ሌላም ምርጫ እንደሌለህም አውቃለሁ።
እሺ ጋሽ በቄ፣ እንግዲህ ዛሬ ያገናኘን የካታካምቡ ሰማዕት የተሰኘ እንግዲህ ከተጻፈ አንድ 60 ዓመት። እንግዲህ ካታካምቡ ምንድን ነው? የመቼ ዓመትስ ታሪክ ነው? የትስ ነው ይሄ ነገር የተፈጠረው?
ካታኮምብ የቦታ ስም ነው። የቦታ ስም ነው። ቦታው አዲስ ኪዳን በተጻፈበት ዘመን በምድር ላይ ገናና ወደ ነበረችው ወደ ሮም ከተማ ነው የሚወስደን። ካታኮምቡ ሮም ከተማ ወጣ ብሎ ከከተማዋ ቅጥር ግንብ ነበራት የጥንቷ ሮም። ከቅጥሯ ወጣ ብሎ ጥቂት ጥቂት ወጣ ብሎ ምናልባት 2፣ 3፣ 4፣ 5 ኪሎ ሜትር ወጣ ብሎ የሚገኝ ቦታ ነው። በዚያ ዘመን በዚያ አካባቢ ለሚሰሩ ግንባታዎች አሸዋ የሚቆፈርበት ቦታ ነበረ። አሸዋ ጥሩ አሸዋ አለ ይባላል። እዚያ አካባቢ volcanic የሚሉት አሸዋ አለ ይባላል እና በጣም የራሱ የሆነ የማጣበቅ ኃይል ያለው በዚያ አሸዋ የሚሰሩ ህንፃዎችን ጠንካራ ህንፃ የሚያደርጋቸው አሸዋው ራሱ የራሱ ባህሪ እንደሱ የሚያደርጋቸው አይነት አሸዋ ነበረና አሸዋ ለማምረት በግንባታ ስራ የተሰማሩ ሰዎች አሸዋ ፍለጋ እዚያ ቦታ ላይ እየቆፈሩ አሸዋ ከዚያ እያወጡ ቤት ለሚሰሩ ሰዎች፣ ሌላ ግንባታ ለሚሰሩ ሰዎች ይሸጣሉ። እና በዚህ ነው የተጀመረው። ጥቂት ጊዜ ነው የተጀመረው። ነገሩ ከተጀመረ በጥቂት ዓመታት ውስጥ ነው፣ አልቆየም። ወዲያው ነው ይሄ ታሪክ የካታኮምቡ ሰማዕታት ታሪክ የተከተለው ወዲያው ነው። እና ቦታው ይሄ ነው መሰረቱ ልል የአሸዋ መቆፈሪያ ቦታ ነበርና አሸዋውን ለማግኘት ሰዎች ይቆፍራሉ፣ ወደዚህም ይቆፍራሉ፣ ወደዚህም ይቆፍራሉ፣ አሸዋ ከዛ ያወጣሉ። በኋላ በሮም ከተማ የክርስቲያኖች የአማኞች ስደት ሲጀመር ክርስቲያኖቹ ወደ እነዚያ የተቆፈሩ ቦታዎች ወደዚያ መሸሽ ጀመሩ እና አበጁ ለራሳቸው የተለያዩ መሽሎኪያዎች ቦታዎች ወደፊትም ወደ ጎንም ወደ ታችም እንደዚህ እየቆፈሩ መሸሸጊያ ቦታ ዋሻ ማለት ነው። በሌላ አነጋገር ዋሻዎች መስራት ጀመሩ።
ለኑሮ የማይመች ማለት ነው።
አዎ፣ መሬት ውስጥ እኮ ነው።
ከምድር በታች
ከምድር በታች ነው። ከምድር በታች ነው።
እንግዲህ ከክርስቲያኖች ጋር የሚያገናኘው እንግዲህ የካታካምቦ ዋሻውን ይሄ ክርስቲያኖች በዚያን ጊዜ በደረሰባቸው እንግዲህ ስደት እዛ የሚጠለሉበት ነበር ማለት ነው።
አዎ፣ እንደሱ ነው። ግን ስደቱ ብዙ ዘመን የቆየ ስደት ስለሆነ፣ በ100 ዓመታት የቆየ ስደት ስለሆነ ለዚያን ያክል ነው ተሰዳጆቹ እዚያ ውስጥ መደበቅ የነበረባቸው፣ በመቶዎች ለሚቆጠሩ ዓመታት ማለት ነው። እና እንትን አደረጉት። Tunnel ነው፣ tunnel ነው። Tunnel ኡን አረዘሙት፣ አሰፉት፣ አጠለቁት። እስከ አራት ደረጃ ፎቅ ሁሉ ነበረው ይባላል። አንድ ቆፍሮ ከዛ እንደገና ሌላ ደረጃ ወደታች፣ ሌላ ደረጃ ወደታች፣ ሌላ ደረጃ ወደታች እና ወደ ጎንም በርዝመትም በጣም ብዙ ርዝመት ያለው፣ በጣም ብዙ፣ almost ወደ 950 ኪሎ ሜትር ገደማ የሚሆን ቢቀጣጠል ማለት ነው። እዚያ ውስጥ በየአቅጣጫው የተቆፈረው ቢቀጣጠል ወደ 950 ኪሎ ሜትር ገደማ የሚሆን፣ ወደ መሬት ስር ደግሞ ወደ 6 ሜትር ወደ ታች ጥልቀት ያለው እንደሱ አድርገው ቆፈሩ ማለት ነው። ሲበዙ፣ እነሱ ቁጥራቸው ሲበዛ፣ መኖሪያም የበለጠ ሲያስፈልጋቸው ሲያሰፉት፣ ሲያስረዝሙት፣ ሲያስጠልቁት እንደዚያ ሆነ።
እንግዲህ ክርስቲያኖች በዛ ነበር እየተሰደዱ የሚኖሩት ማለት ነው።
በሮም እንደዚያ ሆኗል። አዎ፣ ለብዙ ዓመታት እዚያ ኖረዋል። ለብዙ ዓመታት።
እንግዲህ ከፍተኛ ሙቀት ያለበት ነው። እንግዲህ አየሩ ራሱ ሳምባን በጣም የሚጎዳ ነው። እንደውም እንዳሉትም እንግዲህ ከ950 እስከ 1000 ድረስ የሚጠጋ ነው ቢቀጣጠል ኪሎ ሜትሩ እንግዲህ ውስጡ የሚደርሰው። ከጠላትም እንግዲህ ለማምለጥ ነው። መቃብራቸውም እዛው አካባቢ ነው የሚሆነው።
እዚያው ውስጥ ነው። መቃብሩም እዛው ውስጥ ነው። Chapel ኣቸውም እዛው ውስጥ ነው። መኖሪያ ቤታቸውም እዛው ውስጥ ነው። ለመኖሪያም ለመሰብሰቢያም የቀብር ቦታም እዛው እየፈለጉ እዛው ነው። እንደ ፉካ ማለት ነው። አሁን በየቤተክርስቲያኑ አንዳንድ ቦታ አለ አይደለም? እንደሱ አይነት በግድግዳው ውስጥ ይቆፍሩና ወደዚያ በቃ አስከሬኑ እዛ ውስጥ ይገባል ማለት ነው። ከዛ ይዘጉታል። ምልክት ላዩ ላይ ያደርጋሉ። የሟቹን ስም ይጽፋሉ። የሟቹን ምልክት ያደርጋሉ። አለ በታሪክ ቁጥራቸው ሁሉ ይታወቃል። ምን ያህል ሕዝብ እዚያ ውስጥ እንደተቀበረ። ጊዜውን ይዣለሁኝ ቁፈራ የተደረገበትን። ጥልቀቱ 7.6 ሜትር ነው የሚለው፣ እስከ 20 ሜትር፣ ከ7.6 ሜትር አንስቶ እስከ 20 ሜትር ነው ጥልቀቱ። ቁፋሮ ለብዙ ዓመታት ነው የተካሄደው። ከ95 እስከ 326 ዓመተ ምህረት፣ ከ95 እስከ 326፣ ለ231 ዓመት እንደዚያ ነው የተካሄደው። የሚቀጣጠል ቢሆን ኖሮ እንዳልኩ 950 ኪሎ ሜትር ገደማና ማደሪያቸው ማምለኪያቸው ሁሉ እዚያ ውስጥ ነው የነበረው። Discovered የሆነው ይሄ ነገር፣ catacomb discovered የሆነው በ16ኛው መቶ ነው። አሁን ቅርብ ጊዜ ነው።
ቅርብ ጊዜ ነው።
16ኛው መቶ ነው discovered የሆነው። ለአርኪኦሎጂ ጥናት ሊደረግበት የጀመረው ደግሞ በ1950 ገደማ ነው። አሁን ቅርብ ማለት ነው። የዛሬ 60 ምናምን ዓመት ወይም 70 ምናምን ዓመት ነው ጥናት የተጀመረውና 6 ሚሊዮን መቃብሮች ናቸው discovered የሆኑት። 6 ሚሊዮን።
በጣም ብዙ ነው።
60 ይሆናሉ ካታኮምቦቹ፣ 60 ይሆናሉ። የተለያየ ቦታ እዛው በሮም ዙሪያ 60 ይሆናሉ። 6 ሚሊዮን እና ምንድነው የተባለው? 54ቱ ከ60 ውስጥ 54ቱ የክርስቲያኖች መቃብሮች ነበሩ ነው 54ቱ። ስድስቱ ደግሞ የአይሁዳውያን ነበሩ። አይሁዳውያንም በሮም ይኖሩ ነበር። በዚያን ጊዜ በብዛት ይኖሩ ነበር እና በተለይ የራሳቸው የሆነ ስደትም ነበረባቸው እና ስድስቱ ካታኮምቦች የአይሁዳውያን መቃብሮች ናቸው የተገኙባቸው። በምንድን ነው የታወቀው? እንትኑ ላይ በሚጻፉት ነገሮች፣ በሚጻፉት ስዕሎች ይሳላሉ።
መቃብሩ ላይ ከላይ
አማኞቹ አሁን አንዳንድ የብሉይ ኪዳን characters ን ይስላሉ እንትኑ ላይ። አሁን ዳንኤልን በአንበሳው ጉድጓድ ውስጥ ይስላሉ። ሰለስቱ ደቂቅ የምንላቸውን አናንያ፣ አዛርያ፣ ሚሳኤልን ምናምን በአንበሳው ጉድጓድ ውስጥ ከአንበሳው ጋር አንድ ላይ ይስላሉ። በእሳቱ ውስጥ አስገብተዋቸው ከእሳቱ ጋር አብረው ይስሏቸዋል። መስቀል ይስላሉ፣ ርግብ ይስላሉ፣ የአሳ ስዕል ይስላሉ። በጌታ አንቀላፋ ብለው ይጽፋሉ። በዚህ በዚህ ነው የታወቀው የክርስቲያኖቹ።
መለያቸውም ግልጽ ስለሆነ።
መለያቸው ግልጽ ስለሆነ።
ክርስትና እምነትን የሚያጎሉ ትምህርቶችን እዛ ላይ ሐውልታቸው ላይ በመጻፍ።
ወደ 6 ሚሊዮን የአንዳንዶቹ የተቀበሩት የአንዳንዶቹ ሰዎች ስማቸውም ጭምር ተጽፏል ይባላል። የአንዳንዶቹ ስማቸውም ተገኝቷል። እገሌ በክርስቶስ አንቀላፋ፣ እንደዚህ ሆነ፣ እንደዚህ ሆነ ተብሎ አንዳንድ incident ኦች ከህይወት ታሪካቸው ተመዘው የተጻፉላቸው ሰዎችም አሉ ይባላል።
አዎ፣ በዚህ በልብ ወለድ መጽሐፉ ላይም እንግዲህ አንዳንድ ሰዎች ይሄ ሆኖሪዮስ የሚባለው ቄስ እንግዲህ ወደ በኋላ እንመጣበታለን። እዛ ዋሻ ውስጥ ሲያስተምር የነበረው እንግዲህ አባት ሆኖ እዛ ያሉትን አማኞች ሲመራ የነበረውም እንግዲህ አንዳንዶችን ሲያስጎበኛቸው መቃብሩ ላይ ስማቸውና ከዛ ደግሞ በጌታ አንቀላፋ፣ ወደ ጌታ ሄደ፣ በሰላም አረፈ እንደዚህ የሚሉ ጥቅሶች ነበሩ። እንግዲህ
በዚያ ነው የታወቀው። የክርስቲያኖች የአይሁዶች የተለየው በዚያ ነው። ሌሎች ሰዎች እዛ እንደተቀበሩ፣ አይሁዳዊም ያይደሉ ክርስቲያንም ያይደሉ እንደተቀበሩ እዚያ ምንም ነገር አላገኘሁም እስካሁን። ጥቂት ለማንበብ ሞክሬያለሁ ስለ ካታኮምቡ። የአይሁድና የክርስቲያን መቃብሮች ብቻ እንደተገኙ ነው የተጻፈ ነገር ያለው።
ክርስትናና ያ ዘመን ምን ይመስላል? ምናልባትም በዛ ዘመን ክርስቲያን ነኝ ማለትስ እንደው ምን ማለት ነው?
ሮም በጣም የታወቀች ከተማ ነበረች። በጣም ዝነኛ ከተማ፣ 700 ምናምን ከክርስቶስ ልደት በፊት ነው የተቆረቆረችው። ግን ወደ 60 ምናምኑ ዓመት ከክርስቶስ ልደት በፊት ገደማ የሮማ ግዛት ዋና ከተማ ሆነች። የቄሳሮቹ መናገሻ ሆነች። የሰባት ተራሮች ወይም የሰባት ኮረብቶች ከተማ በመባል ሁሉ ትታወቃለች። ሰባት ተራሮች አሉ በሮም ዙሪያ እና ከተማዋ ስትቆረቆር አንደኛው ተራራ ላይ ነበረ የጀመረ። በኋላ ግን እየሰፋ እየሰፋ ሰባቱም በከተማዋ ክልል ውስጥ ሆኑ እና የሰባቱ ተራሮች ከተማ እንደዚህ ትባላለች። የሮማ መንግስት ከዩልየስ ቄሳር በኋላ ጀምሮ በዚያን ጊዜ የዓለሙ ገዢ ነበር። ስለዚህ የዓለሙ ዋና ከተማ ነበረች ማለት ይቻላል። ሮም በጣም ታሪካዊ ከተማ ነች። በስልጣኔም እንደዚያው ነች። በጣም ቀደምት ነች። The most celebrated ይሏታል። The most celebrated city ማለት ነው። በጣም የሁሉ ነገር ማዕከል ነው የነበረችው። ክርስትና ሲመጣ እንግዳ አዲስ ነገር ወደ ሮም ክርስትና ሲመጣ መቼ ነው የመጣው ምናምን የሚለው ብዙ አያነጋግርም። ሐዋርያ ወይ ወንጌላዊ የሆነ ሰው አይደለም የሮምን ቤተክርስቲያን የጀመረው። እዚያ ነበረች ቤተክርስቲያን። Exactly እንዴት እንደጀመረች፣ መቼ እንደጀመረች የተጻፈ ነገር የለም። ግን የታሪክ ባለሙያዎች ግምቶች አሏቸው። ጠንካራው ግምት በጴንጠቆስጤ ዕለት በኢየሩሳሌም ከተማ ብዙ ሕዝብ ነበሩ። ከተለያዩ ሀገሮች የመጡ፣ ከሮምም የመጡ ብዙ ሰዎች ነበሩና ወንጌል ሲሰበክ እዚያ 3000 ሰዎች እንዳመኑ ሐዋርያት ሥራ ምዕራፍ 2 ላይ ተጽፏል። ከእነዚያ 3000 ሰዎች መካከል እንግዲህ ጥቂቶቹ ምናልባት ከሮማ የመጡ ይሆናሉ ወይ አይሁዳውያን ይሆናሉ እና ጌታን አግኝተው ተመልሰው ወደ ሀገራቸው ሲሄዱ እምነታቸውን አስፋፉት ማለት ነው። በዚህ አይነት ሊሆን ይችላል ነው ተብሎ የሚታመነው። ጳውሎስ ቆይቶ ነው የሄደው። ከሱ በፊት ሌላ ሰው እንደሄደ ምናምን በአዲስ ኪዳን ውስጥ የምናውቀው ነገር የለም። እና ሲሄድ ክርስትና ሲገባ ያች መናገሻ ከተማ ስለሆነች ትልልቆች የሚታወቁ ድርጊቶች፣ ክስተቶች ምናምን ሁሉ የሚካሄዱባት ከተማ ስለሆነች ክርስቲያኖቹ ቶሎ እንትን ሆኑ፣ visible ሆኑ፣ conspicuous ሆኑ ቶሎ። ለምን?
ሮም የምታደርጋቸው ብዙ ነገሮች ነበሯት። የምታደርጋቸው ለምሳሌ ዩልየስ ቄሳር አምላክ ነው ተብሎ በምክር ቤት ተወስኖለታል። አምላክ ነው፣ አምልኮ ይገባዋል ተብሎ ከሱም ጋር አንድ ሁለት ሌሎች ቄሳሮች አሉ። ሶስት ቄሳሮች አማልክት ናቸው የተባሉ አሉ። እና ሮም በጣም ብዙ አማልክት ያሏት፣ በዚህ በመንፈሳዊው ዓለም ከሚታየው ዓለም በስተጀርባ ሌላ ዓለም አለ፣ መናፍስት የሰለጠኑበት ዓለም አለ በሚለው ነገር በደንብ የተዘፈቀች ነበረች። እና ለቄሳሮቿ በተለይ አማልክት ተብለው ምክር ቤት ለወሰነላቸው ቄሳሮቿ አምልኮ ትጠይቅ ነበር። ዜጎቿ አምልኮ እንዲያቀርቡላቸው በዓመት ውስጥ በተወሰነ ቀን በተወሰኑ ቦታዎች የሮም ዜጎች ሁሉ ለዚያ አምላክ ለተባለው ሰው ዕጣን የማጤስ፣ የሆነ ነገር የማድረግ ይጠበቅ ነበር። እና አሁን ክርስቲያኖቹ እንግዳ ነገር ይታይባቸው ጀመር።
ይዘውባቸው
ይሄን ነገር አናደርግም፣ እኛ አናደርግም፣ እንዲህ ተብሎ አይታወቅም።
አይታወቅም። አዎ
ሁሉ ሰው የሚያደርገው የተለመደ ነገር ነው። እምቢ አሉ። ስፖርቶች አሉ፣ በዚያ የሚካሄዱ ትርኢቶች አሉ።
ትርኢቶች፣
የፈረስ ጉግስ አለ፣ ትልቅ ሜዳ አለ የፈረስ ጉግስ የሚካሄድበት።
አዎ
Gladiators ከአራዊት ጋራ የሚዋጉበት ይሄ ኮሎሲዮም የሚባለው አለ።
ኮሎሲየም አዎ
እና እንደዚህ እንደዚህ አይነት ነገሮች አሉ። እና
በዙሪያ ወደ 100 በላይ የሚጠጉ በሮች ነው። ትልቅ ቦታ ነው።
በጣም ብዙ በሮች አሉ፣ ብዙ ነገሮች አሉ እዛ የሚደረጉ ህዝቡ የለመዳቸው። ክርስቲያኖቹ ወዲያው ነው ተለይተው የታወቁት። አያደርጉም እነዚህን ነገሮች፣ በቃ game ኡ ውስጥም አይገቡም፣ game ኡ ውስጥም አይገቡም። ሌሎች ሰዎች የሚያደርጉትን የተለመዱትን ነገሮች እንኳን እኛ አናደርግም ይላሉ። ሌላው ቀርቶ በዚህ በ game ኡ በምኑ በምኑ ተሳታፊ ለሚሆኑ እንስሳት እንኳን ገፈራ አይሸጡም። ገለባ፣ የሚበላ ነገር፣ ሳር ምናምን ለፈረሶቹ አያቀርቡም። እሱንም አያቀርቡም። አንችልም፣ እኛ ይሄን ማድረግ አንችልም ይላሉ። እና ወዲያው የህዝብን ትኩረት ወዲያው ነው ያገኙት ለማለት ብዬ ነው። ከማህበረሰቡ ያፈነገጡ አይነት ሰዎች ስለሆኑ፣ ማህበረሰቡ የሚያደርጋቸውን ነገሮች ሁሉ ስለማያደርጉ፣ ሃይማኖቴ አይፈቅድልኝም ምናምን ስለሚሉ ወዲያው ህዝብ አይን ውስጥ ገቡ። ህዝብ አይን ውስጥ ገቡና ስደቱ ወደ እነሱ መጣ እንጂ ሮም በመሰረቱ በቄሳሮቹ ዘመን በጣም ሊበራል የሆነች ከተማ ነች። ሃይማኖቶችን ሁሉ የምታስተናግድ ከተማ ነበረች።
ትቀበል።
ማንም ሰው በነፃነት ወዲያ ወዲህ የሚልባት ከተማ ነበረች ክርስቲያኖቹ እስከመጡበት ጊዜ ድረስ። ክርስቲያኖቹ ሲመጡ ግን የተለመዱትን ነገሮች ሁሉ እኛ አናደርግም አሉ። እና ሮማውያኑ ደግሞ እነሱን ጠልተው ምናምን ብቻ ሳይሆን በአማልክት በጣም የሚያምኑ ሰዎች ስለሆኑ አማልክትን ማስቆጣት መቅሰፍት ያመጣብናል የሚል እንትን ነበራቸው። እና ታይበር ወንዝ አለ። ከተማዋ በወንዙ ዳርቻ ነው የተተከለችው። ውሃው ይሞላል፣ በየዓመቱ ይሞላል የታይበር ወንዝ። ሰዎች ይዞ ይሄዳል፣ ቤት ይዞ ይሄዳል ምናምን። እና ተቆጥተው ነው አማልክቱ ነው የሚባለው። አዝመራው የተበላሸ እንደሆነ አማልክቱ ተቆጥተው ነው የሚባለው። የሆነ ቸነፈርም የሆነ እንትን የመጣ እንደሆነ በህዝብ ላይ አማልክት ተቆጥተው ነው የሚባለው። እንዴ ለምን ተቆጡ አማልክት? እነዚህ ክርስቲያኖች ናቸው፣ እነዚህ ክርስቲያኖች ናቸው፣ የሚደረገውን ነገር ሁሉ አናደርግ እያሉ በእነሱ የተነሳ ነው የሚቆጡት አማልክቱ ይባል ጀመር ማለት ነው። በዚህ አይነት ነው ስደቱ የመጣባቸው እንጂ ሮም ለሃይማኖቶች ሁሉ ክፍት የሆነች ከተማ ነበረች። በዚህ አይነት የፈለገውን ሰው ማምለክ ይችል ነበር። ብዙ ብዙ restriction አልነበር። ግን የአማልክቱ ቁጣ ነው እንግዲህ አማልክቱን የሚያስቆጡት እነዚህ ክርስቲያኖቹ ናቸው። ዕጣኑን አያጥኑም ለቄሳር፣ ይህንንም አያደርጉም፣ ይህንንም አያደርጉም፣ እኛ የምናደርገውን ሁሉ አናደርግም ይላሉ። በቃ አማልክቱን አስቆጡብን እና መዓት አመጡብን በሚል ነው ስደቱ የተነሳባቸው።
ክርስትና እንግዲህ እንደ ስህተት አስተምሮ ነው በሮም መንግስት የታየው ማለት ነው።
አዎ እንደሱ ነው የታየው።
እንግዲህ በጣም አምርረው ነበር የሚጠሏቸው።
እንደውም ማርሴሎስ እዚህ መጽሐፍ ላይ እንግዲህ ማርሴሎስ እና ሉኩሉክስ የሚባሉት የሮም የወታደር ኃላፊዎች ትላልቅ ማዕረግ ያላቸው ናቸው። በሚነጋገሩበት ጊዜ እንኳን ራሱ እነዚህ የሰው ሙጣጮች ናቸው፣ ምንም የሚጠቅሙ ሰዎች አይደሉም፣ ለእነሱ ምን ምክንያት ያስፈልጋል እነሱን ለማጥፋት ነው የሚለው። እንግዲህ ትልቅ የሆነውን ነገራቸውን ነክተውባቸዋል ማለት ነው። ምናልባት ከዚህ በመቀጠል እንግዲህ ማርሴሎስን እንደው ብናየው ማርሴሎስ እንግዲህ ካታካምብ ውስጥ ተደብቀው የነበሩትን ክርስቲያኖች ከሮም ቄሳር እንዲያጠፋቸው ትልቅ mission የተሰጠው ነው። በዛም ጉዳይ ደግሞ አለ ከሚባሉ ሰዎች ውስጥ አንዱ ነው። እንደዚህ አይነት mission ተቀብሎ ወስዶ በስነ ስርዓቱ መፈጸም የሚችል ጀግና ወታደር ነው። ቁመናውም እንግዲህ መጽሐፉ ላይ እንደምናየው ቁመናውም physical ኡ በጣም አስፈሪ፣ ረጅም፣ በጣም ትክክለኛ የወታደር አይነት አቅም ያለው እና በዛውም የስለላው ላይም አነፍንፎ ነገሮችን የመድረስ ላይ ትልቅ ብቃት ያለው ሰው ነው እና ይሄ mission ከተሰጠው በኋላ ግን እንግዲህ ጓደኛው የነበረው ሉኩሉክስ የሚባለው ወታደር ጋር discuss ያደርጉ ነበር፣ ይነጋገሩ፣ ይወያዩ ነበር በዚህ በክርስቲያኖች ዙሪያ ላይ። እና ይሄ ማርሴሎስ በጣም ጠያቂ አይነት ሰው ነው። በጣም ብዙ ጥያቄ ይጠይቀዋል። የሚመጡትን ነገሮች በሙሉ እንደወረደ የሚቀበልም አይነት ሰው አልነበረም። ለምን ክርስቲያኖችን ታሳድዳላችሁ? ምን አደረጓችሁ? እናንተ እንደምትሉት የበደሉት በደል የለም። በተለይ ደግሞ እዚህ ኮሎሲዮም ላይ መጥቶ የመጀመሪያውን ትርኢት በሚታደምበት ጊዜ ላይ ክርስቲያኖች ሲገደሉ፣ በአንበሳ ሲበሉ፣ በነብሮች በተለይ ከአፍሪካ በጣም የተራቡ ነብሮችንና አንበሶችን በመውሰድ ረጅም ጊዜ ምግብ እንዳይበሉ ያደርጓቸውና እዛ እንግዲህ ኮሎሲዮም ላይ ነው እንግዲህ ሜዳው ላይ ትግል ሜዳው ላይ ነው እንግዲህ የሚለቋቸው እና ያንን ሁሉ ካየ በኋላ ምን አደረጉ? በተለይ አንድ ሽማግሌ ውስጡ ገብተው ቀርተዋል። እሳቸው ምንም አላደረጉም፣ ክርስቲያን ነኝ ነው እያሉ የነበሩት እና እንግዲህ በአንበሳ ሲበሉ አየ። ከዛ ቀጥሎም ደግሞ በጣም ቆነጃጅቶች ሴቶች እንግዲህ እነሱንም በአንበሳና በነብር ሲያስበሏቸው እየዘመሩ ነበር። እንደውም ለወደደን ከኃጢአታችንን በደሙ ላነጻን ክብር ይሁን እያሉ በዛ ትግል ውስጥ እነዛ ሲደረግ ስላየ እንዴት ለምን ይህን ታደርጋላችሁ እያለ ይጠይቀው ነበርና ምናልባት ማርሴሎስ ሕይወት ላይ የሕይወቱ ጥያቄ ምን እንደሆነ ማወቅ እንችላለን።
ከተናገራቸው ንግግሮች አንዳንድ ነገሮችን መጠቃቀስ እንችላለን። ግን እንደዛም እንኳን ባናደርግ የዚያን ጊዜዋ ሮም ብቻ ሳትሆን ሌሎችም የታወቁ ከተሞች በዚያን ጊዜ በዛ አካባቢ ያሉ አብዛኞቹ የሮማውያን ከተሞች ናቸው። አንዳንዶቹ ደግሞ የግሪኮች ከተሞች ናቸው። ግሪኮቹ ፈላስፎች ናቸው። ሮማውያኑም ቢሆን ለግሪኮቹ ባይሆኑም እንኳን ለፍልስፍና ሀሳቦች እንግዳ አይደሉም። ያ ዘመን ሰዎች እነዚህ abstract የሆኑ ideas እያነሱ ብዙ የሚነጋገሩባቸው፣ የሚወያዩባቸው፣ ምርምር የሚያደርጉባቸው ጊዜያት ነበሩ። ያ ጊዜ እንደሱ ነበር። የግሪክ ፍልስፍና ስለነበረ basic የሆኑ ጥያቄዎች፣ የህይወት ጥያቄዎችን ሁሉ ይጠይቅ ስለነበረ የግሪኩ ፍልስፍና፣ ሮማውያኑም ለዛ ፍልስፍና exposed ነበሩ። ቅርብ ናቸው፣ ብዙ ሩቅ አይደሉም። እና ለዚህ ነው exposed የሆነው። ይሄ ነው background ኡ የሰውየው።
እንደውም አንድ ቦታ ይላል ምናልባት እኔ በፍልስፍና ትምህርት ውስጥ ላገኘው ያልቻልኩትን ሚስጥርም ሁሉ የደረሱበት ይመስለኛል ይላቸዋል።
እንደ ጠያቂዎች ናቸው። መልሶቹም የተለያዩ መልሶችም አየሩ ላይ አሉ። ለሁሉም ሰው accessible ናቸው። ማንም ሰው ሊሰማቸው የሚችል ጥያቄዎች አሉ። ስለ ህይወት፣ የህይወት ፍልስፍናዎች አሉ። አሁን እንዳልኩ አማልክቱም አሉ። ብዙ አማልክት ናቸው። በግሪኮችም ጋር ያሉ በሮማውያንም ጋር ያሉ በጣም ብዙ አማልክት ናቸው። አሁን ሮማውያኑ ጋር አሁን ጁፒተር አለ። ለምሳሌ ጁፒተር አለ፣ ትልቁ ነው እሱ። ማምለኪያ ሁሉ አለ፣ የማምለኪያ ቦታ ሁሉ አለ፣ መቅደስ አለው እና ይጠይቃሉ። አማልክቱ የራሳቸው እንትን አላቸው፣ sphere አላቸው፣ ስልጣናቸው አምላካዊ ስልጣናቸውን exercise የሚያደርጉበት የተለያየ፣ አንዳንዱ በዝናብ ላይ፣ አንዳንዱ በእሳት ላይ፣ አንዳንዱ በውሃ ላይ፣ አንዳንዱ በሆነ ነገር ላይ፣ በሆነ ነገር ላይ እና እንደዚህ abstract ከሆኑ ነገሮች ጋራ በመታገል የዛሬውን ትውልድ የሚበልጡ ይመስለኛል የዛ ዘመን ሰዎች፣ የግሪክ የሮሜ እንትኖቹ እንደዚህ ያደርገውታል። ህዝቡ ትልልቅ ጥያቄ ይጠይቃሉ፣ abstract ጥያቄ ይጠይቃሉ። ዛሬ ያለ ሰው ምን አስጨነቀህ አሁን ስለዚህ ጉዳይ ምን አስጨነቀህ ነው የሚለው። እነሱ እንደዚህ አይሉ ማናቸውንም ነገር አንስተው እንደዚህ መፈተት በጣም ይወዳሉ። እና እርግጠኛ ነኝ እሱም ጥያቄ ነበር። ካጠያየቁ እንረዳለን። ስለ ህይወት በውስጡ አብሮት የኖረ ነገር ነበረ እና ይሄ አሁን የሚያየው ነገር በአይኑ ያየው ነገር እዛ እንትኑ ውስጥ ገብቶ ባየ ጊዜ ሰዎች አሁን ሞትን በደስታ ሲቀበሉ፣ በመዝሙር ሲቀበሉ፣ ያለ ፍርሃት ሲቀበሉ ምናምን ሲያይ እንትኑ ተናግቶበታል። ይሄ በውስጡ የኖረው እምነት ከአካባቢው የወረሰው፣ ከቤተሰቡ የወረሰው ምናምን ተምተምቴ እንዴት እንደዚህ ሊሆን ይችላል የሚል ጥያቄ ተፈጥሮበታል። Exactly ይሄ ነበር የሚያምነው ብሎ ለማለት ቢቸግር ብዙ ስለሆነ እንትኑ አይነት ብዙ ስለሆነ ግን የነበረው እምነት እንደተናጋበት በጣም ግልጽ ነበር።
የኔ እምነት በህይወት እስካለው ድረስ ደስተኛ ያደርገኛል ነው የሚለው። እነሱ ግን ሞትን ይሄ በጀግንነት እንዲጋፈጡ ያደርጋቸዋል። እና ያ ምንድን ነው ነው ጥያቄው። ውድ የይሁዳ ሾው ቤተሰቦች፣ ይህ የካታካምቡ መጽሐፍት ዳሰሳ በዚህ አላበቃም። በቀጣይ ያሉ ክፍሎች እንዲደርሳችሁ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ተባረኩ።